የድምፅ ብክለትን ያስቀራል በሚል አዋጅና መመሪያ ተዘጋጅቶ በሕዝብ ተወካዮች ምክር ቤት ቢጸድቅም ተግባራዊ እየተደረገ እንዳልሆነ ተጠቆመ። በሌላ በኩል ህብረተሰቡ በቸልተኝነትና በግንዛቤ እጥረት ለጆሮ እንክብካቤ ትኩረት ባለመስጠት ለከፋ ጉዳት እየተዳረገ መሆኑ ተነግሯል። ያልፋል አሻግር እንደሚከተለው አጠናክሮታል።
በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የህፃናት ከአንገት በላይ ቀዶ ሕክምና ስፔሻሊስት ረዳት ፕሮፌሰር ዶክተር ዋለ ልመንህ ከኢዜአ ጋር በነበራቸው ቆይታ እንደገለጹት፣ ህብረተሰቡ በቸልተኝነትና በግንዛቤ እጥረት ለጆሮ እንክብካቤ ባለማድረግ ለመስማት ችግር እየተጋለጠ ነው። በተለይም የድምፅ ብክለትን የመሳሰሉ ሰው ሰራሽ ችግሮችን አስቀድሞ መከላከል እንደሚገባ ጠቁመዋል።
ጆሮአችን መስማት የሚፈልገው ወይም የሚችለው የምንፈልገውን ያክል የራሱ የሆነ የተመጠነ ድምፅ አለ። ይሄ ድምፅ ደግሞ መለካት የሚችል ነው። ድምፅ የራሱ የሆነ የልኬት አይነት አለው። ስለዚህ ጆሮአችን መስማት ከሚችለው ወይም መቀበል ከሚችለው በላይ የጎላ ድምፅ በሚጋለጥበት ጊዜ የተለያየ አይነት ጉዳቶች ይደርሳሉ። ይሄ ጉዳት ደግሞ በሁለቱም ጆሮአችን ሊሆን ይችላል፣ በማንኛውም የእድሜ ክልል ባሉ ሰዎች ሊሆን ይችላል። እንደየ ድምፁ ጉላት ወይም ደግሞ እንደተጋለጥንበት የጊዜ መጠንም የተለያየ የጉዳት መጠን ሊከሰት ይችላል ማለት ነው።
በመኖሪያ ሰፈሮች፣ በትምህርት ቤቶችና ሆስፒታሎች አካባቢ ሳይቀር የጆሮን ታምቡር አደጋ ላይ የሚጥሉ ድምጾች ሲከሰቱ ይስተዋላል። በትምህርት ቤቶች አካባቢ የሚለቀቁ ከፍተኛ የሙዚቃ ድምጾች፣ በመኖሪያ አካባቢዎች የሚገኙ የጣውላ መሰንጠቂያና የብረታ ብረት ቤቶች ድምፅ ዘለግ ያለ የጆሮ መስማት ችግር ሊያስከትል እንደሚችሉም ህብረተሰቡ ግንዛቤ ሊኖረው ይገባልም ባይ ናቸው።
ሌሎች የመዝናኛዎች ለምሳሌ ሬስቶራንቶች ሊሆን ይችላሉ፣ ባር ቤቶች ሊሆኑ ይችላሉ፣ መኖሪያ አካባቢዎች ከፍተኛ ድምጽ ያለባቸው አካባቢዎች ይስተዋላል እና እነዚህ በጊዜ ሂደት የሚያመጧቸው ችግሮች ሊስተካከሉ የማይችሉ፣ ጆሮአችን ላይ ያሉ የመቀበያ ክፍሎች እየተጎዱ የሚመጡበት ሁኔታ አለ። እነዚህ ጆሮአችን የውስጥ ክፍሎች ናቸው። በጣም fine የሆኑ ነገሮች ናቸው። እነሱ ነገሮች በድምፅ ብክለት እየተጎዱ ይመጣሉ። ተመልሰው የሚስተካከሉ አይደሉም።
በአገሪቱ በብረታ ብረት ኢንዱስትሪዎች ጭምር የሚሰሩ ባለሙያዎችም ሆኑ ሰራተኞች ለሌላ አካል ክፍላቸው እንደሚሰጣቸው አይነት መከላከያ ለጆሯቸውም ሊያገኙ እንደሚገባም አስረድተዋል። የድምፅ ብክለትን ለማስቀረት ወይንም ሊያሻሽል የሚችል አዋጅና መመሪያ ተዘጋጅቶ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ተግባር የተገባ ቢሆንም አፈጻጸም ላይ ተግባራዊ ሲደረግ አይታይምም ይላሉ።
የሚደረጉ ጥንቃቄዎች አሉ። ለምሳሌ ጆሮ ውስጥ የሚገቡ ማፈኛዎች መጠቀም እንችላለን። ይህም የውጭ የሚገባውን ድምፅ መቀነስ የሚችል ነው። ሌላ ደግሞ በመዝናኛ አካባቢ ከፍተኛ ድምጾች ካሉ እነሱን ህብረተሰቡ ድምፃቸውን በሚገባው መጠን መቀነስና ከተቻለ ማስወገድ ያስፈልጋል። ማይሆን ከሆነ ግን እያንዳንዱ ሰው ካላስፈላጊ ድምጾች ራሱን ማራቅ እንዳለበት በዚሁ አጋጣሚ መንገር ፈልጋለሁ።
በኮሌጁ ከአንገት በላይ ሕክምና ክፍል የአራተኛ ዓመት ስፔሻሊቲ ተማሪ ዶክተር ሀብን አብርሃ ለጆሮ ጤና እንክብካቤ የሚሰጠው ትኩረት ዝቅተኛ በመሆኑ ህብረተሰቡ በቀላሉ ሊከላከለው የሚቻለው የመስማት ችግር ከፍተኛ ደረጃ ላይ ከደረሰ በኋላ ለሕክምና እንደሚመጣ ተናግረዋል።
ብዙዎቹ ስናያቸው የመስማት ችግራቸው ከመጀመሪያው awareness create ብናደርግ ልንከላከላቸው የምንችል እንደሆኑ ሁሌ የምናየው ነገር ነው።
ይህን ችግር ለማስወገድ ሰፊ የማህበረሰብ ንቅናቄ ያስፈልጋል ያሉት ዶክተር ሀብን የህብረተሰቡን ግንዛቤ በማሳደግ ረገድ የጤና ባለሙያዎች፣ ባለድርሻ አካላትና ህብረተሰቡ ተሳታፊ ሊሆኑ እንደሚገባም አስገንዝበዋል።